የሚገባንን እግዚአብሔር በእሳቸው በኩል የሚያስተላልፍልንን እንድንሰማ ለእሳቸው የሚናገሩበትን አንደበት የሚያስተላልፉትን ምስጢር እንዲያድልልን ለእኛም የምንሰማበትን ጆሮ የምናስተውልበትን አእምሮ እንዲሰጠን የአምላካችን ቅዱስ ፈቃድ ይሆንልን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው ዘንድ እኛን ለፈጠረ ለልዑል እግዚአብሔር ክብርና ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ የቅዱሳን ሁሉ ቤተሰቦች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላሜን አቀርብላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በምሕረቱ ባለጸጋ ስለሆነ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ከዚህ ከቅዱሱ አምልኮ ከተባረከው ተስፋችን ያላጎደለን፣ ቃሉን ሰምተን ሕይወት እንዲሆንልን እንዲበዛልንም ይህን ጊዜ በፊቱ እንድንቆም እንድናርፍ የጊዜ ባለቤት የዘመናት ጌታ ይህን ወቅት በፊቱ እንድንሰበሰብ ስለረዳን ክብርና ምስጋና ይግባው። በእግዚአብሔር ፊት መቀመጥ፣ በእግዚአብሔር ፊት አርፎ የሕይወትን ቃል መስማት፣ እሱን ማመስገን፣ ይልቁንም በሰማይ ስርዓት ለዘላለም ስራችን ሆኖ የሚቀጥለውን ቅዳሴውን ውዳሴውን መናገር፣ የሰማዩን መንግስት በዚህ ምድር ላይ መለማመድ መታደል ነው፣ በጎ ዕድል ነው። ጌታችን ኢየሱስ ክርስቶስ ይህን በጎ ዕድል ወይም መልካም ዕድል ብሎ ተናግሮታል። በሉቃስ ወንጌል ምዕራፍ 8 ምዕራፍ 10 ከቁጥር 38 ይቅርታ፣ ለዛች ለማርታ አንድ ነገር ነግሯል። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በስጋ ሲመላለስ የሚከሱት፣ የሚወቅሱት፣ የሚያሳጡት፣ ስሙን የሚያጠፉት ያሉትን ያክል ወዳጆች ነበሩት። ቃሉን የሚያስተምራቸው፣ በቤታቸው የሚያስተናግዱት ወዳጆች ነበሩት። እንግዲህ የእግዚአብሔር ወዳጆች የሚባሉ ያው የሚማሩ ናቸው። በቅዱስ ወንጌላችን ደግሞ ተደጋግሞ እንደተጻፈው ቃሉን የሚማሩ የእግዚአብሔር ወዳጆች ተብለዋል። ጌታችን ኢየሱስ ክርስቶስ በሌላ ቦታም ወንድሞቼ እናቴም ናቸው ብሎ ተናግሯል። እንግዲህ ማርታምና ማርያ የተባሉ እህቶች ወይም ማርያም የተባሉ እህትማማቾች የጌታ ወዳጆች ነበሩ ብሎ ቅዱስ ሉቃስ ጽፎልናልና ማርያም ተቀምጣ ስትማር፣ ማርታ ደግሞ ወደ ጓዳው የሚበላውን የሚጠጣውን ለማዘጋጀት ተፍ ተፍ ትል ነበረ። ይሄ ብቻ ሳይሆን በማርያም መቀመጥ ትንሽ የተቆጣች ትመስላለች ማርታ። ከዚህ አኳያ ብቻዬን እየደከምኩ አይገድህምን? ለምን እህቴ ማርያም እንድታግዘኝ አትጠራትም ወይም አታዛትም ብላ በርቸት ባለ ቋንቋ ማርታ ስትናገር እናያታለን። ማርታ ግን አገልግሎት ስለበዛባት ይልና ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ትተወኝ ዘንድ አይገድህምን? እንግዲያስ እንድታግዘኝ ንገራት አለችው ይላል በሉቃስ ወንጌል ምዕራፍ 10 ከቁጥር 40 ላይ። ያኔ ጌታችን ኢየሱስ ክርስቶስ ለማርታም ዛሬም ለእኛም የሚሆን ትልቅ ቃል ተናገረ። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወቂማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው ካለ በኋላ ማርያምም መልካም ዕድልን መርጣለች ከእርሷም አይወሰድባትም አለ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ማርታን አትታወኪ፣ አትጨነቂ፣ አትባክኚ፣ የሚያስፈልገው ጥቂት ነው፣ ውሱን ነው ብሎ ለማርታ አንድ መልእክት፣ ትልቅ ጠቅለል ያለ መልእክት አስቀመጠ። በምድር ላይ ስንኖር ወገኖቼ ዘመናችን የተገደበ ነው። ፍላጎታችን የተገደበ ነው። ቁመታችንም የተገደበ ነው። ሁለ ነገራችን የተገደበ የተወሰነ ነው፣ ጥቂት ነው ማለት ነው። ከምንወርሰው የተባረከ ተስፋችን አኳያ፣ እግዚአብሔር ካዘጋጀልን አኳያ፣ ከእስከ የሌለውን መንግስት ሊሰጠን አምላካችን እግዚአብሔር ካሰበልን አኳያ በምድር ላይ ያለችው ነገራችን በሙሉ ሁሉ ነገር የተገደበ ነው። ስለዚህ የሚያስፈልገን ጥቂት ነው። ብርሃነ ዓለም ቅዱስ ጳውሎስ እንዲህ አለ፣ የአክለነ እምከመ ረከብነ ሲሳየነ ዘዕለት ወአራዘነ ዘዓመት። የዕለት ጉርሳችንን የዓመት ልብሳችንን ካገኘን ይበቃናል አለ። ምን አለ? ይበቃናል አለ። እንግዲህ ጌታም በጸሎት አስተምረን ብለው ደቀ መዛሙርቱ ሲጠይቁት የዕለት እንጀራችንን ስጠን በሉ ብሎ ነው አይደለ የነገረን። ሌላው በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ ተስፋችንን መጣል እንዳለብንና እኛ የምናውቀው ምናልባት ዛሬን ብቻ እንደሆነ ብዙ መጨነቅና መባከን እንደሌለብን ጌታ በዚህ ወንጌል ላይ በማርያም በኩል ነገረን፣ አስተማረን። ሌላው የተማርንበት ሌላው ምስጢር ነገር ቢኖር ለእግዚአብሔር ከመስራታችን በፊት እኛ በእግዚአብሔር መሰራት እንዳለብን የሚያሳስበን ነው። ይሄ ቃል ብዙ ሰው ለእግዚአብሔር ይሰራል፣ ብዙ ሰው ይደክማል፣ ይወጣል። እውነት ነው። ለእግዚአብሔር መስራት መልካም ነው። በቤተ ክርስቲያን ውስጥ በመንፈሳዊ ዓለም ውስጥ ለእግዚአብሔር የሚሆነውን መንፈሳዊ አገልግሎት ሰዎች በእውቀታቸው፣ በገንዘባቸው፣ ባላቸው ክህሎት እግዚአብሔርን ማገልገል አለባቸው። ጸጋ ያለው ሁሉ በጸጋው እግዚአብሔር ክርስቲያኖችን በምድር ላይ የጸጋ ስጦታ ሳይሰጥ እንዲሁ አላከንም። በ40ና በ80 ቀናችን የመንፈስ ቅዱስን ልጅነት ካገኘን በኋላ፣ የእግዚአብሔር ልጆች ከተባልን በኋላ መንፈስ ቅዱስ በእያንዳንዳችን ውስጥ ጸጋ አስቀምጧል። ጸጋውን ያለማሳደግ ያለመጠቀም ችግር እንጂ የጸጋ ስጦታ ክርስቲያን አለው። ክርስቲያን ባለጸጋ ነው። የባለጸጋው ልጅ የእግዚአብሔር ልጅ ነው። እግዚአብሔር ደግሞ ልዩ ልዩ የሆኑ በቤተ ክርስቲያን ውስጥ የምንካፈልባቸው የምንሳተፍባቸው ጸጋዎች ሰጥቶናል። በእነዚህ ጸጋዎች እግዚአብሔርን እናገለግላለን፣ እግዚአብሔርን እናመሰግናለን። ልክ እንደ አባታችን እግዚአብሔር በሰጠን መልካም ድምፅ ቅዳሴውን፣ ዝማሬውን እናገለግላለን። እንዲሁ በተሰጠን የወንጌል አገልግሎት እንሰብካለን። ለሌሎቻችን ደግሞ ሌሎችን መርዳት ይሆናል። ሐዋርያ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 12 እንደነገረን የጸጋ ስጦታ ልዩ ልዩ ነው ብሎ እንደነገረን በዛ መንገድ እግዚአብሔርን እናገለግላለን፣ ለእግዚአብሔር እንሰራለን፣ ለእግዚአብሔር ቤት የበኩላችንን አስተዋጽኦ እናደርጋለን። ነገር ግን ከዚህ በፊት አንድ የሚቀድም ነገር አለ። እግዚአብሔር እንዲሰራን፣ እግዚአብሔር እንዲያበጀን ለእሱ ስንሰራ እንዳናስቆጣው፣ ልክ እንደ ሳኦል መስዋዕት እንዳይሆንብን፣ እንደ ቃየል መስዋዕት የቃየላዊ መስዋዕት እንዳይሆንብን፣ መስዋዕታችንን አገልግሎታችንን ቁራ የሚበትነው እንዳይሆን፣ እግዚአብሔርን የሚያስቆጣብን እንዳይሆን፣ እርግማንም በላያችን ላይ የሚያመጣ እንዳይሆን ከመስራታችን በፊት በእግዚአብሔር ዘንድ መሰራት እንደሚያስፈልግ ጌታችን ኢየሱስ ክርስቶስ በማርታ በኩል ነግሮናል። ታወከች ነው የሚለው። ሶስት ከበድ ያሉ ቃሎች አሉ። ታወከች፣ ባከነች፣ ተጨነቀች የሚል ቃል ነው የምናየው በዚህ ውስጥ በቁጥር 40 ላይ ማለት ነው። መታወክ፣ መጨነቅ፣ እነዚህ ሁሉ የሚመጡት በእግዚአብሔር ካለመሰራት የተነሳ ነው።
ይህን ካለ በኋላ ስለ ማርያም ሲናገር የሚያስፈልገው ጥቂት ነው ካለ በኋላ ማርያምስ መልካም ዕድልን መርጣለች ነው የሚለው። የትኛው ነው መልካም ዕድል ካልን ቶሎ እግዚአብሔርን ቃል መማር፣ እግዚአብሔርን ማመስገን፣ መሰባሰብ፣ ይህ የእግዚአብሔር መለኮታዊ ዕቅድ ነው። የቤተ ክርስቲያን ዋና ተልእኮ ነው። የቤተ ክርስቲያን በምድር ላይ የመኖሯ ዋና ምስጢር ይሄ ነው። በእግዚአብሔር ፊት መሰራት፣ እግዚአብሔር የሆነውን ነገር መውደድ ነውና ቃሉን ለመስማት በፊቱ የሰበሰበን አምላካችን እግዚአብሔር በቃሉ በኩል ሊባርከን ሊያከብረን የታመነ ነውና ስሙ የተመሰገነ ይሁን። ይህን ካልሁኝ ለጊዜው ለዛሬው ይዤው ወደ መጣሁት ትምህርት እሄዳለሁ። ደህንነት ከእግዚአብሔር ዘንድ ነው ይላል። ምን ከእግዚአብሔር ዘንድ ነው? ደህንነት ከእግዚአብሔር ዘንድ ነው ይላል። ይህን ቃል የምናገኘው ያው በትንቢተ ዮናስ ምዕራፍ 2 ከቁጥር 10 ላይ ነው። ወቅቱን እንደምናየው ወቅቱ የነነዌ ጾምን የምንጾምበት፣ ስለ ነነዌ ሰዎች የምናስብበት፣ እግዚአብሔር ትግናው የተገለጠበት ወቅት ነው። በዚህ በዮናስ መጽሐፍ ውስጥ የምናየው አንድ ትልቅ ቁም ነገር አለ። ሕዝብ እርስ በርሱ ከተስማማ፣ ሕዝብ ከመሪዎች ጋር ከተናበበ፣ በምድር ላይ ያሉ ሰዎች እርስ በርስ መደማመጥ ከቻሉ ታሪክ እንደሚቀየር፣ ነገሮች ሁሉ በመልካም በረከት እንደሚቀየሩ የምናይበት መጽሐፍ ነው። በነነዌ መጽሐፍ ውስጥ ወይም ደግሞ በዮናስ መጽሐፍ ውስጥ በነነዌ ሰዎች ውስጥ የምናየው ይሄን ነው። ሰዎች ከተስማሙ፣ ሰዎች አንድ ከሆኑ እግዚአብሔር ምሕረቱን የሚያፈስበት፣ በተለምዶ ሁልጊዜ እንናገራለን። ወንጌል ቃል ላይ ያለውን፣ በማቴዎስ ወንጌል ላይ ያለውን እርስ በርሳችሁ በአንድ ሐሳብ ብትስማሙ እኔ በመካከላችሁ እሆናለሁ ነው የሚለው። አንድም ሁለትም እንላለን። በመሰረቱ አንድም አይልም፣ ሁለትም ከዛም በላይ ሆናችሁ ነው የሚለው። አንድ ሰው አይሰበሰብም። አንድ ሰው ብቻውን ሊሰበሰብ አይችልም። በክርስትናው ዓለም እንዲሁ ህብረትን እግዚአብሔር ይወዳል። አንድነትን እግዚአብሔር ይወዳል። በህብረት እግዚአብሔርን ማምለክ የእግዚአብሔር በረከት ለመምጣቱ አንድ ምክንያት ነው። ጌታችን ኢየሱስ ክርስቶስ ነው በአንድ ሆናችሁ በአንድ ልብ ሆናችሁ ብትሰበሰቡ ስሜን ብትጠሩ ሁለትም ከዛ በላይ ሆናችሁ እናንተ በተሰባሰባችሁበት እኔ በዛ አለሁ ይላል። መዝሙረኛው ዳዊትም በመዝሙር 132 ላይ ናሁ ሰናይ ወናሁ አዳም ሶበ ይህልው አኀው ህቡረ፣ እነሆ ወንድሞች በጋራ ቢሆኑ እነሆ ያማረ ነው ይልና በዛ እግዚአብሔር በረከቱን ያፈሳል ነው የሚለው። በረከቱን ያፈሳል ብሎ ይናገራል። ህብረትን፣ አንድነትን፣ መሰማማትን፣ መደማመጥን እግዚአብሔር የሚወድ አምላክ ከመሆኑ አኳያ በዚህ በዮናስ መጽሐፍ ውስጥ የምንመለከተው ይሄ ነው። እግዚአብሔር ተስማምተው ኃጢአት የሰሩ ሰዎችን ሊያጠፋቸው ሲል እንደገና ተስማምተው እግዚአብሔርን ምሕረት በለመኑ ጊዜ እንደገና ምሕረቱን አፈሰሰ። እንደገና መዓቱን በምሕረቱ ቁጣውን በትዕግስቱ ቀየረ። በመስማማት ውስጥ ታሪክ የተቀየረበት መጽሐፍ ነውና እግዚአብሔር መናበብን፣ መደማመጥን፣ በመልካም ወንድማማች መተያየትን ለእኛም ለሀገራችን ያድልልን። በዚህ ውስጥ ነቢዩ ዮናስ የጸለየው ጸሎት ነው። እንግዲህ በዮናስ መጽሐፍ በምዕራፍ 1 እግዚአብሔር ዮናስን ሂድና ወደ ታላቂቱ ከተማ ወደ ነነዌ ሂደህ ክፋታቸው ወደፊቴ መጥቷልና በእርሷ ላይ ስበክ አለው ይላል። ዮናስን ሂድ ለነነዌ ሰዎች ንገርልኝ፣ ታላቂቷ ነነዌ አምፃለች ብሎ ዮናስን ያዘዋል። እንግዲህ ነነዌ በዘመኑ እንግዲህ መጽሐፍ ቅዱስን ዳራ ስናይ ትልቅ ከተማ ነች። ከተማ የመሰረተው የመጀመሪያው ሰው የናምሩድ ከተማ ነች። ከተማ የመሰረተ በመጽሐፍ ቅዱስ ናምሩድ የተባለ ነው። ኃያል ክንደ ብርቱ የተባለ ናምሩድ እሱ ነው ከተማ የመሰረተ በጤግሮስ ወንዝ አካባቢ በእሱ የተመሰረተች በዙሪያው የተዋበች በስጋ ዓይን ስትታይ እጅግ ውብና ማራኪ ከተማ ነች። በእግዚአብሔር ዓይን ስትታይ ደግሞ አመፀኞች የበዙባት ሰው ሁሉ ተስማምቶ እግዚአብሔርን የሚበድልባት።
ከተማ ነው። የአሕዛብ ከተማ ናት። እንግዲህ ነነዌ የአሕዛብ ከተማ ስትሆን ወይም የአሦራውያን ከተማ ስትሆን፣ ዮናስ ደግሞ የእስራኤላዊ ነቢይ ወይም ደግሞ የሰሜኑ እስራኤል ነቢይ ነው። ነቢያት እንግዲህ በመጽሐፍ ቅዱስ የተገለጡ ነቢያት ትንቢት የሚናገሩት ለሕዝባቸው፣ ለወገናቸው፣ ለሀገራቸው ነው። እስራኤላውያን ማዕከል ያደረገ አገልግሎት ነው። የይሁዳ ነቢያት እንኳን ለሌላው ሊተርፉ የይሁዳ ነቢያት ለይሁዳ ሕዝቦች፣ የሰማርያ ወይም ደግሞ የእስራኤል የአስሩ ነገድ ነቢያት ለአስሩ ነገድ የሚተነብዩ ናቸው። እዚህ ውስጥ ግን ለየት ያለ ቃል ነው የምናየው። እግዚአብሔር ሕዝቡ እስራኤል ብቻ ሳይሆን በዓለም ላይ ያለ ሕዝብ መዳን እንደሚገባው፣ የእግዚአብሔርን ጥሪ መስማት እንደሚገባው እግዚአብሔር ባልተለመደ መልኩ ዮናስን አዘዘው ይላል። ብዙ ጊዜ የዮናስን እምቢተኝነት ነው እኛ የምናንጸባርቀው፣ ነገር ግን ያልተለመደ ነገር ነው። እስራኤላዊ ነቢይ ወደ አሕዛብ ሂደህ ስበክ ሲባል አዲስ ነው፣ ያልተለመደ ነው። ወይም በአይሁዳዊ አውድ ወይም ደግሞ በእስራኤላዊ አስተሳሰብ አሕዛብ ሁሉ የጠፋ፣ አሕዛብ ሁሉ የቁጣ ልጅ፣ አሕዛብ ሁሉ የእግዚአብሔርን የምስራቾን መስማት የማይገባው ተደርጎ ነው የሚቆጠረው። እስራኤላዊነት እንዲህ ነው፣ በዚህ መንገድ ነው። ያልተገረዘ እያሉ ሌላውን ይሳደባሉ፣ ይንቃሉ፣ ያቃልላሉ። በነገራችን ላይ አሁን ድረስ አክራሪ አይሁዶች ክርስቲያን ወይም ሌላውን ማህበረሰብ ሲያዩ የመናቅ የማቃለል ባህሪ ያለባቸው ትምክህተኞች ናቸው። እግዚአብሔር ግን የሁሉም አምላክ ስለሆነ የሰዎችን መዳን የሚሻ የሚፈቅድ፣ ለዛም አገልጋዮችን የሚልክ፣ ሊቀጣ ሊቆጣ ቢፈልግ እንኳ አስቀድሞ ገስጾ ዳዊት እንዳለው ኢይትመዓ ዘልፈ ይላል። ዘወትር አይቆጣም፣ ሁልጊዜ አይቆጣም፣ አይቀስፍም ይልና እመሰ ኢተመየጥክሙ ሰይፎ ይመልእ፣ ካልተመለሳችሁ ግን ሰይፉን ይመዛል ይላል እንጂ ዝም ብሎ ያለ ምክንያት አይቆጣም። እግዚአብሔር ቁጡ አምላክ አይደለም ብሎ መዝሙረኛው ዳዊት ይናገራልና እስራኤል ውጭ የሆኑ የአሦራውያን ወይም የነነዌ ሰዎች የእግዚአብሔርን ተግሳጽ ይሰሙ ዘንድ ዮናስን አዘዘው፣ ሂድ አለው ተብሎ ተጽፏል። ዮናስ ግን ያው እምቢ ያለ ነው። ከመቼ ወዲህ ነው ደግሞ ወደ አሕዛብ ሄጄ የምናገረው? ምክንያቱም አሕዛብ እግዚአብሔር የሚል አምላክም አያውቁም። እጆቻቸው በሰሯቸው ጣዖታት የሚያመልኩ በእነሱም የሚመኩ የሚደገፉ ናቸውና ማለት ነው። እና አልሄድም አለ ነው። ነገር ግን እግዚአብሔር ፈቃድ መለኮታዊ ፈቃድ ዘላለማዊ የማይቀየረው ፈቃዱ የሰዎች መዳን ነው። በብሉይ ኪዳንም በአዲስ ኪዳንም የእግዚአብሔር በጎ ፈቃድ የምንለው ወይም በመጽሐፍ ቅዱስ ትምህርት ትልቁ ቁልፍ ቦታ የሚይዘው የሰዎች መዳን በእግዚአብሔር ዘንድ ትልቁ አጀንዳ ነው። የፍጥረታት ዘውድ ነው ሰው። ይሄ ሰው እንዲድን እግዚአብሔር ሰዎች ሁሉ እንዲድኑ የሚፈቅድልን አምላክ ነው። ከዚህ አኳያ ሰው ሁሉ እንዲድን የእግዚአብሔር በጎ ፈቃድ ነው ተብሎም ተጽፏል። ስለዚህ የነነዌ ሰዎች የምስራቹን እንዲሰሙ ወይም ደግሞ ማስጠንቀቂያውን እንዲያደምጡ ዮናስን ሂድ ስለው ዮናስ ግን አይሆንም አለ። ምክንያት አለው የራሱ። አንደኛ አሕዛብ ዮናስን ሊሰሙት አይችሉም በምንም ተአምር። ለምን? አሕዛብ ዮናስን ስብከት ከመስማታቸው በፊት ወደ ይሁድነት መግባት ነበረባቸው፣ አልገቡም። ሌላው እግዚአብሔርን አያውቁትም። ዮናስ በዚህ ምክንያት አልሄድም ሲል እናያለን። እግዚአብሔር ግን ግዴታ ፈቃዱ መፈጸም ነበረበትና ዮናስን ወደዛ ሂድ ሲለው አይ ከእግዚአብሔር ብለይ ብኮበልል ይሻለኛል፣ እግዚአብሔር የሌለበት ነው። አሁንም በዮናስ አእምሮ ውስጥ እግዚአብሔር የእስራኤል አምላክ ብቻ ነው። የእግዚአብሔር ፈቃድ በእስራኤል ምድር እቺ የበሬ ግንባር በምታክለው በእስራኤል በምድረ እስራኤል ብቻ ነው። ስለዚህ በመርከብ ተሳፈረ፣ ዋጋ ከፈለና ወደ ተርሴስ ይኮበልል ዘንድ ዋጋ ሰጥቶ ተሳፈረ ነው የሚለው።
ከዚህ በኋላ እንግዲህ ዮናስ የገጠመውን እናውቃለን። በሱ አለመታዘዝ ምክንያት ወደ ጠርሴስ የተሳፈሩባት መርከብ ተናወጠች። ነፋስ ከግራና ከቀኝ ያናውጣት ያላጋት ጀመረ ይላል። በዛ ውስጥ ዮናስ ተኛ ይላል። ችግር ፈጥሮ ተኛ። ብዙ ሰዎች ወደ አምላካቸው ጮሁ። በመርከቧ ላይ ያለውን ቁሳቁስ በሙሉ ወደ ባህሩ ጣሉ፣ መፍትሄ ይመጣ ብለው። ነገር ግን መፍትሄ አልመጣም። መርከቧን የከበዳት በዛ ውስጥ ያለው ዕቃ ሳይሆን ያልታዘዘው ዮናስ ነበረ። በምድራችን እንደ ኢትዮጵያ ብናስብ፣ እንደ ሀገራችን ብናስብ፣ ሀገራችን አልበቃ ብላ እንዳይመስላችሁ የምንቸገረው የማይታዘዙ ልጆች ስለበዙ ነው። የሚታዘዝ እግዚአብሔርን እሺ የሚል ሰው ስለጎደለብን ነው። እምቢተኛ ስለበዛ ነው። እልህኛ ስለበዛ ነው። ኢትዮጵያውያን ብዙ ጊዜ እንደምናውቀው በቅኝ አለመገዛታችን የሚያኮራን አንድ ትልቅ ነገር ነው። እልሃችን ነው። ለዛ ምንጩ እምቢ አልገዛም ባይነታችን እንደሆነ ብዙ ምሁራን ብዙ ልሂቃን ይስማማሉ። እምቢተኝነታችንና እልህኝነታችን ግን የጎዳንም ያመጣብንም ጣጣ አለ። ለንስሐ አለመመለስ፣ እርስ በርስ የእግዚአብሔርን ቃል አለመስማት፣ እርስ በርስ አለመደማመጥ፣ እርስ በርስ መበላላትና መነካከስ ሆኖብናል። ስለዚህ ዮናስ በዛ ውስጥ ሆኖ በውስጠኛው ክፍል ተኝቶ ነበረ ይላል። ችግር ፈጥሮ ተኝቶ ነበረ። መርከቧ ትናወጣለች። መርከበኛውን ጨምሮ በዛ የተሳፈሩ ተጨንቀዋል። ወደ የአምላኮቻቸው ጮሁ። ይህ ሁሉ ዮናስን የሚያስጨንቀው አልነበረም። ሂደው ግን ቀሰቀሱትና ተነስተህ አምላክህን ጥራ ሲሉት እናያለን። አምላክህን ጥራ ካሉት በኋላ እሱ ተነስቶ መልሰው ጠየቁት። ከወዴት ነው የመጣው? ከየት ወገን ነህ? አምላክህ ማን ነው ሲሉት ትክክለኛ ምስክርነትን መሰከረ። አምላኬ እግዚአብሔር ነው፣ ሰማይና ምድርን ባህሩን ነፋሱን የፈጠረውን እግዚአብሔርን አመልካለሁ። ነገር ግን ሕዝቤም ሕዝበ እግዚአብሔር ይባላል፣ እስራኤላዊ ነኝ፣ አይሁዳዊ ነኝ። አይሁዳዊ ሲባል እግዚአብሔርን የሚያመልክ የእግዚአብሔር ሕዝብ ማለት ነው። በብሉይ ኪዳን አውድ እግዚአብሔርን አመልካለሁ አለ። ግን አልታዘዘም ነበረ። ከዛ በኋላ በምን ምክንያት መጣ ሲሉት ዮናስ አንድ ትልቅ ነገር ተናገረ። ናሁ አእመርኩ ከመ መጽአክሙ ዝንቱ ማዕበል ከመ በእንቲአየ መጻእክሙ፣ እነሆ ይህ ታላቅ ማዕበል በእኔ ምክንያት እንደመጣባችሁ አወቅኩ። ስለዚህ የዚህ የማዕበሉ ምክንያት እኔ ነኝ፣ የጥፋቱ ምክንያት እኔ ነኝ። በአንደኛው ምዕራፍ 12 ቁጥር ምዕራፍ 1 ቁጥር 12 ላይ ማለት ነው። የዚህ ጥፋት መነሻው እኔ ነኝ። እኔን ወደ ባህሩ ብጥሉኝ ትረጋጋላችሁ፣ ነፋሱ ጸጥ ይልላችኋል። የችግሩ ምንጭ እኔ ነኝ አለ። ይሄ በእውነት ሁላችንም የሚያስተምረን ሕያው ቃል። የእግዚአብሔር ቃል በንስሐ ትምህርት ውስጥ ስንሄድ ራስን ከመክሰስ ይጀምራል። የአባቶቻችንን ሕይወት ስናይ፣ ገድላቸውን ስናነብ፣ ድርሳናቸውን ስንፈትሸው ራሳቸውን ይኮንናሉ፣ ራሳቸውን ይከሳሉ፣ ሌላውን አይከሱም። ወደ ራሳቸው ጣታቸውን ይቀስራሉ። እንዳውም የጻድቅ ዓይኖች በራሱ ላይ ናቸው። እንግዲህ ዓይን ብዙ ጊዜ ራስን በተለይ ፊትን አያሳይም፣ ሌላውን እንድናይ ነው የሚያደርግ። የቅዱሳኑ ዓይን ግን ወደ ራሳቸው ነው የሚያዩት፣ ሌላውን አያዩ፣ ራሳቸውን ይከሱታል። የብቃት መገለጫውም ይኸው ነው። መገለጫቸው ራስን መክሰስ፣ ራስን ኃጢአተኛ ነኝ ማለት፣ ይሄ የመብቃት አንደኛው ወደ 10 ማዕረጋት አሉ በክርስትና ውስጥ ወይም ደግሞ በመንፈሳዊ ፍጽምና የሚባል አለ። ወደ ፍጽምና የመሄድ አንደኛው መስፈርት ራስን መክሰስ ነው፣ ራስን መውቀስ ነው፣ ራስን ተጠያቂ ማድረግ ነው። ንስሐ ይሄ ነው። ራስን መክሰስ፣ በራስ ላይ መፍረድ ነው። በራስ ላይ መፍረድ ነው። እግዚአብሔርም እንዲህ ይላል፣ ራሳችሁ በራሳችሁ ላይ ፍረዱ፣ እንዋቀስ ይላል። ኑና እንዋቀስ ይላል። በትንቢተ ኢሳይያስ ምዕራፍ 1 ላይ ኑና እንዋቀስ ይላል። እግዚአብሔርን ሰው የሚወቅስበት ምክንያት የለውም። በእውነት በተለይ እስራኤላውያን እንዲህ ነው የሚለው፣ እናንተ የሰዶም አለቆች፣ እናንተ የገሞራ ሰዎች ኑና እንዋቀስ ይላሉ ይልና እንደ ሰዶምና እንደ ገሞራ ኃጢአታቸው የበዛ ሰዎችን በእግዚአብሔር ዘንድ እንዲዋቀሱ ራሳቸውን እንዲያዩ በኢሳይያስ በኩል ሲናገር እናስተውላለን።
አንድ ትልቅ አባት ወደ ገዳም ይሄዳሉ። ይሄዱና ከአበምኔቱ ወይም ደግሞ መንፈሳዊ ፍጽምና ላይ የደረሱ አባትን ያገኟቸዋል። ቀኖና ይሰጧቸዋል። በበዓት እንዲወሰኑ ያደርጓቸዋል። ወዳጄ ሆይ ጸልይ፣ ጹም፣ ራስህን ፈትሽ፣ ከእግዚአብሔር ጋር ያለህን መልካም ግንኙነት መርምር ብለው በዓት ይሰጧቸዋል። በዛ ውስጥ አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ እያሉ ይጾማሉ፣ ይጸልያሉ፣ እግዚአብሔርን ይለምናሉ። ከዕለታት አንድ ቀን የሰማይ መስኮት ተከፍቶ ቅዱሳን መላእክት የሰውን ጸሎት ወደ እግዚአብሔር ሲያሳርጉ፣ ከእግዚአብሔር ምሕረትን ሲያመጡ፣ በሰውና በእግዚአብሔር መካከል መሰላል ሆኖ በዛ ሲመላለሱ ያየዋል። ሮጠው መጡና ለአበምኔቱ እንዲህ አሏቸው፣ አባቴ ሆይ በቅቻለሁ፣ የመብቃት ደረጃ ደርሻለሁ አሏቸው። ምን አየህ አሏቸው። ቅዱሳን መላእክት እግዚአብሔርን ሲያመሰግኑ፣ የሰውን ጸሎት ወደ እግዚአብሔር ሲያደርሱ፣ ከእግዚአብሔር ምሕረትን ሲያመጡ ለምድር ተመለከትኩ ብለው ይነግሯቸዋል። ልጄ ገና ነህ ቆይ ይሏቸዋል። ሌላ ጊዜ እንዲሁ ሌላ መልእክት ይዘው መጡ። ዓለሙ ሁሉ በእግዚአብሔር ፊት ምን ያህል አመፅ እንደሚሰራ፣ ምን ያህል ኃጢአት እንደሚሰራ፣ እግዚአብሔር እንዴት እንደሚበድል አየሁ። ዓለሙ እጅግ በጣም ክፉ እንደሆነ መጽሐፍ እንዲህ ይላል፣ ዓለሙ ሁሉ በክፋት ተይዟል ስለሚል ምን ያህል በክፋት እንደተያዘ የከተማውን አመፅ አየሁ፣ እግዚአብሔር አሳየኝ ገለጠልኝ ይሏቸዋል። አሁንም ገና ነህ፣ አሁንማ በቅቼ የለ ሁሉን እያየሁ ሲሏቸው ግዴለህም ገና ነው አሏቸው። እንደገና ሶስተኛ ሄዱና ሌላ ራእይ ራሳቸውን አዩት። በዓለም ሳሉ በአንደበታቸው፣ በልባቸው፣ በድርጊታቸው እግዚአብሔር ምን ያህል ያሳዝኑት እንደነበረ፣ በየቀኑ እግዚአብሔርን ያስቆጡት እንደሆነ፣ ቅዱስ መንፈሱን ያስመርሩት እንደነበረ፣ ያሳዝኑት እንደነበረ የራሳቸውን ሕይወት አዩ። አንገታቸውን ደፍተው ቀና ብለው መሄድ እስኪያቅታቸው ድረስ አጎንብሰው ወደ አበምኔቱ መጡ። አባቴ ሆይ ዛሬ እጅግ አስደንጋጭ ነገር አየሁ። ኃጢአቴን እግዚአብሔር ፊት የነበረኝን መተዳደፍ ዛሬ ተመለከትኩኝ አሏቸው። አሁን በቅተሃል ልጄ። ምክንያቱም የመብቃት አንደኛው መስፈርት በእግዚአብሔር ፊት ራስን እንደ ኃጢአተኛ መቁጠር፣ የሚያድን ደህንነት የሚመጣ ከእግዚአብሔር ዘንድ ነው። እግዚአብሔር እኔን ኃጢአተኛውን ያድነኛል፣ ያነጻኛል፣ እኔማ በምኔ ልድን እችላለሁ ብሎ ራስን መክሰስ ነው። ይሄ ሐዋርያው ቅዱስ ጳውሎስም ይናገራል። ከኃጢአተኞች ዋነኛ እኔ ነኝ ይላል። በጢሞቴዎስ መልእክቱ ለደቀ መዝሙሩ ለጢሞቴዎስ ከኃጢአተኞች ዋነኛ እኔ ነኝ ይላል። ልብ በሉ፣ እስከ ሦስተኛው ሰማይ የተነጠቀው እግዚአብሔርም በፍጹም ልቡ በፍጹም ሐሳቡ የሚወደው ከሁሉ ይልቅ የተጋው ምናልባት የክርስቶስ ልብ ያለው ለ3 ዓመታት በአረብ ምድረ በዳ ሐዋርያትን በምድረ እስራኤል ጌታችን እንዳስተማረ በአረብ ምድረ በዳ ብቻውን ያስተማረ ያ ምርጥ ዕቃ እግዚአብሔር ምርጥ ዕቃ ብሎ እግዚአብሔር ያወደሰው ሰው ሲናገር ግን ድሮውን ሲያስብ ከኃጢአተኞች ዋነኛ እኔ ነኝ ይልና ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነ ነው፣ የታመነ ነው። ይህን ካለ በኋላ ከኃጢአተኞች ዋነኛ እኔ ነኝ ብሎ ራሱን ይከሳል። ስለዚህ ዮናስ ራሱን ከሰሰ። እኔን ጣሉኛል፣ የችግሩ ምክንያት፣ የነፋሱ ምክንያት፣ የማዕበሉ ምክንያት እኔ ነኝ፣ እኔን ወርውሩኝ፣ ያኔ ማዕበሉ ጸጥ ይላል ብሎ ተናገረ። ብዙ ጊዜ ምክንያታውያን ነን እኛ። በሚመጡ ችግሮች ምክንያታውያን ነን። በትዳራችን ውስጥ ችግር ቢፈጠር ለሌላው ነው የምንሰጠው፣ ለሌላው እኔ አጠፋሁ አንልም። ይሄ እንደ ባህልም ሆኖብናል። በመንፈሳዊ ዓለም ግን ራስን መክሰስ፣ ራስን መውቀስ ትልቅ እነት ነው በእግዚአብሔር ዘንድ። ዮናስ እዚህ ላይ የሚመሰገንበት ነገር ቢኖር እኔን ጣሉኛል፣ በራሱ ላይ ፈረደ። ምንም እንኳ ሰዎች እሱ እንደተናገረ ባይጥሉትም ዕጣ ቢጥሉ ቢጸልዩ ከዚህ ሰው ደም ንጹሐን ነን እግዚአብሔር አንተ ታውቃለህ ካለ በኋላ ቢጥሉትም ዮናስ ግን ራሱን ከሰሰ። እኔ ችግር ነኝ አለ። እኔ ችግሩ መነሻ ነኝ፣ ስለዚህ እኔ ልጣል ይገባኛል።
አለመቆም። ብዙ ገድላትን አንብበናል እና በኢትዮጵያ ምድር ብዙ ቅዱሳን ነበሩ፣ እግዚአብሔርን የሚያመሰግኑ፣ እግዚአብሔር የሚያውቃቸው። አንዱ ቅዱስ በኢትዮጵያ ምድር አንድ ወቅት ዝናብ ጠፋ፣ ሰማይ ተለጎመና ዝናብ ጠፋ። እሳቸው ያሉት ጫካ ነው ያሉት። እንዲህ አሉ፣ በእኔ ኃጢአት ምክንያት ይቺ ሀገር ዝናብ አጥታለችና እግዚአብሔር ወይ በሞት ውሰደኝ፣ አለበለዚያ ደግሞ ዝናብን በምድር ስጥ ብለው ይጸልያሉ። በእኔ ኃጢአት ምክንያት ስንት ኃጢአተኛ ከተማ ውስጥ ሆኖ በእኔ ምክንያት ምድሪቱ ዝናብ አጣች ብለው የሚጸልዩ አባቶች ነበሩ። ስለዚህ ከዮናስ በተለይ ይህ ወቅት ወገኖች ጾም መታሰቢያ አይደለም። ጾም ከእግዚአብሔር ዘንድ መልእክትን mission ተሰጥቶ mission ኑን የሚወጣ ነው። የነነዌ ጾም የ3 ቀን ጾም ነች፣ ግን ዘላለማዊ ታሪክን የሚነገርባት ጾም ናት። የነነዌ ጾም እግዚአብሔርን በፍጹም ትሕትና ሕዝብ ተስማምቶ የሚጠይቀው ከሆነ እንኳን ከምድር ከጎን የመጣ መከራ ቀርቶ ከሰማይ የወረደ የእሳት ዝናብ እንኳን የሚመለስባት ነች ጾም ማለት ነው። ብዙ ጊዜ ጾም እንጾማለን። የምንጾመው ግን አንዳንዴ እንደ ራሳችን ፈቃድ እየሆነ ተቸግረናል። ስለዚህ ነነዌ ራሱን ከሰሰ፣ ወደ ባህር ተጣለ፣ አሳ አንበሪ ተቀበለው። እግዚአብሔር ከመርከቡ ትራንስፖርት ወደ አሳ አንበሪው ትራንስፖርት ቀየረውና በዛ ውስጥ እንዲሄድ አደረገው ይላል። በዛ ውስጥ ሆኖ የጸለየው ጸሎት ነው። እጅግ በጣም ብዙ ጸሎትን ጸልየዋል ነነዌ ዮናስ ነነዌ ከመድረሱ በፊት ከጸለያቸው ጸሎቶች ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይልና ደህንነት ከእግዚአብሔር ዘንድ ነው አለ። ዮናስ ይህን ከማለቱ በፊት ደህንነት የሚገባቸው እስራኤላውያን ብቻ ናቸው ብሎ የሚያምን ሰው፣ ንስሐ የሚገባቸው እስራኤላውያን ብቻ ናቸው ብሎ የሚያምን ሰው ነበር። በዚህ ውስጥ በአሳ አንበሪ ውስጥ ሆኖ እግዚአብሔር አስገድዶ ሌላም እንዲመሰክር አደረገው። በነገራችን ላይ እግዚአብሔር ሰዎችን አስገድዶ ሰዎች እንዲድኑ ያደርጋል። እግዚአብሔር የፈቃድ አምላክ ነው። እሳትና ውሃ አቅርቤልሃለሁ፣ እጅህን ወደ ፈለከው ወደ ውሃው ከፈለክ ወደ ውሃው፣ ወደ እሳቱ ከፈለክ ወደ እሳቱ እጅህን መክተት ትችላለህ። እሳቱ እንደሚያቃጥል ውሃው እንደሚቀዘቅዝ የሚያስተውል አእምሮ ሰጥቼሃለሁ ብሎ ፈቃድን የሰጠ አምላክ ነው። ለሰው ነፃ ፈቃድ ያለው በምድር ላይ ሰውና መላእክት ብቻ ነው። ሌላው ነፃ ፈቃድ የለውም። በራሱ መኖር በራሱ መራመድ አይችልም። ነገር ግን በሰዎች መዳን ሰዎችን ያስገድዳል። ለምን? እግዚአብሔር መለኮታዊ ሐሳቡ ሰዎች እንዲድኑ፣ ከመከራ እንዲድኑ፣ ከመቅሰፍት እንዲድኑ፣ በተለይ ከገሃነመ እሳት እንዲድኑ የእግዚአብሔር መለኮታዊ ፈቃድ ነው። በዚህ ውስጥ በሰዎች መዳን ውስጥ አገልጋዮችን ያስገድዳቸዋል። ሙሴን እናስተውላለን። ስለ ሙሴ ታሪክ እንደምናነበው በዚህ በዘጸአት ምዕራፍ 4 ቁጥር 13 ላይ እግዚአብሔር ሙሴን ሲያስገድደው እናያለን። እግዚአብሔር ሙሴን ሂድ ወደ እስራኤል ሂድ፣ የሕዝቤን ጩኸት ሰማሁ፣ አድናቸው ዘንድ ፈቀድሁ፣ ወረድሁ፣ ሂድና አድንልኝ ብሎ ሙሴን በሶስተኛው ምዕራፍ በኦሪት ዘጸአት ምዕራፍ 3 ላይ ሙሉውን ሲናገረው እናያለን፣ ሲከራከረው እናያለን። ስምህ ማን ነው ይላል፣ ይጠይቃል። እኔ ያለና የሚኖር ነው ስሜ ይላል። የእግዚአብሔር ስሙ ያለና ትናንት ነበር፣ ዛሬ ያለው፣ ነገ እኖራለሁ። እግዚአብሔር ስሙ ይሄ ነው። ይሄ ነው ብሎ ከስሙ ጀምሮ ሙሴ ሲተዋወቀው እናያለን። መተዋወቅ ብቻ አይደለም፣ በተአምራት የሙሴ እግዚአብሔር እግዚአብሔርነቱ ለሙሴ ሲነግረው እናያለን። ተአምራት ለክርስቲያን ወይም ደግሞ ለአማኝ ምልክት ነው እንጂ ዋና ነገር አይደለም። ልብ በሉ ክርስቲያን፣ ብዙ ሰው በተአምራት አምኖ ይከተላል። ተአምራት ግን ለሚያምን የሚከተል ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ወዛቲ ተአምር ትተልዎሙ ለእለ ያምኑ ይላል። ይቺ ተአምር ለሚያምኑ ትከተላቸዋለች። ለሚያምኑ ሰዎች ተአምር ይከተላቸዋል፣ ምልክት ይከተላቸዋል። ምልክት ከማመን የሚመጣ በእምነት ያደጉ ሰዎች የሚሰሩት ስራ ነው። ጌታችን ኢየሱስ ክርስቶስ ይሄን የተናገረው። ለሚያምኑ ሰዎች እባቡን ይይዛሉ፣ ጊንጡን እባቡን ይረግጣሉ፣ ጊንጡን ይይዛሉ። የሚጎዳ ነገር እንኳ ቢበሉ አይጎዳቸውም፣ መርዝ ቢበሉ እንኳ ለምን አምነዋል። ምልክቴ በዚህ ይህ ብቻ አይደለም፣ ጌታ ቃሉ በተአምራት ያጸና ነበርም ተብሎ ተጽፏል። ስለዚህም የሙሴን እምነት ለማጽናት እግዚአብሔር ሁለት ምልክቶች እንደው በቀላሉ ነግሮታል። በትርህን ጣላት ወደ መሬት አለ። በትሩን ጣላት፣ እባብ ሆነች። ሮጠህ ያዛት አለ። ሮጦ ሲይዛት በትር ሆነች። እጅህን ወደ ብብትህ አስገባ። እጁን ወደ ብብቱ ሲያስገባ ያኔ ሲደርቅና መልሰህ አስገባ። መልሶ አስገብቶ ሲያወጣ ደግሞ ሕያው እጅ ስትሆን ያለ ይህ ሁሉ ከነገረው በኋላ ሙሴ አንድ ነገር ይላል በሚያሳዝን ሁኔታ፣ የምትልከውን ላክ፣ አልሄድም፣ አልታዘዝም። አንደኛ ፈርዖን አስፈሪ ነው፣ ከሱ ኮብልዬ ነው የመጣው። ሁለተኛ ሕዝቡም አያምኑኝም፣ ማላከ ይሉኛል። ምክንያቱም 430 ዓመት ነው የእስራኤል ሕዝብ በግብፅ ባርነት ውስጥ የነበረው፣ ረጅም ዓመት ነው። ማንም ሊያምነኝ አይችልም፣ የምትልከውን ላክ ሲል እናያለን። ያኔ እግዚአብሔር ተቆጣው ሙሴ ይላል፣ ቶሎ ብለህ ሂድ አዝዤሃለሁ ይላል። እግዚአብሔር የሚያስገድደው በዚህ መንገድ ነው። ብዙዎቻችን ተገደን የምናገለግል ይመስላል። ምክንያቱም እግዚአብሔር ሕዝቡን ከመውደዱ የተነሳ ሊያገለግሉ የሚገቡ ሰዎችን ያስገድዳቸዋል። ዮናስም ተገዶ ነው የመጣው። ሁለተኛ ትንቢተ ኤርምያስ ምዕራፍ 20 ቁጥር 7 ላይ እንዲሁም ኤርምያስ አታለልከኝ ይላል። ምንድን ነው? በትንቢተ ኤርምያስ ምዕራፍ 2 ላይ እግዚአብሔር ከእናትህ ማኅፀን መርጬሃለሁ፣ በአሕዛብ ላይ ሾሜሃለሁ፣ ትገለብጥ ታፈርስ ዘንድ ታንጽ ዘንድ ስለዚህ ሾሜሃለሁ ብሎ እግዚአብሔር ተሾመሃል ብሎ ኤርምያስን ሲመርጠው ኤርምያስ ምናልባት ሌላ ሀሳብ ሳያስብ መሾም ማለት መከራ መቀበል፣ አገልግሎት ማለት መከራ መቀበል አልመሰለውም። በኋላ ወደ ሕዝበ እስራኤል ሄዶ ሲያገለግል እስራኤላውያን ለእሱ የሚሰጡት አሉታዊ ጫና ከበደውና አቤቱ አታለልከኝ ይላል እግዚአብሔር። አታለልከኝ፣ ተታለልሁልህ፣ መሳቂያ ሆንኩ። ምክንያቱም ነቢዩ ኤርምያስ በአገልግሎት በነበረበት ጊዜ ብዙ ሐሰተኛ ነቢያት፣ ሐሰተኛ አገልጋዮች እውነትን ከሐሰት ጋር ቀላቅለው የሚተነብዩ ሐሰተኛ ነቢያት የበዙበት ወቅት ነበር። ኤርምያስ በኃጢአት ምክንያት እግዚአብሔር ከእስራኤል ያፈልሳችኋል፣ 70 ዓመት በባቢሎን ትማረካላችሁ፣ ትጎሳቆላላችሁ፣ መቅደሳችሁ ይፈርሳል፣ ምክንያቱም እግዚአብሔርን አስቆጥታችኋል ብሎ ይናገራል። ይሄ ደግሞ ለጆሮ አይመችም፣ ለጆሮ አይመችም። ሰው ስለ ንስሐ ሲነገረው አልሰማም። እንዲያውም አልቃሻ ይሄ አትናገር እያሉ የሚገቡት ወደ ቆሻሻ ቦታ የሚጥሉት ብዙዎች ነበሩ። በአንጻሩ ከሱ በተቃራኒ ደግሞ እንጀራ የሚያበላ ስብከት ወይም ደግሞ የሐሰት ስብከት ምንም አትሆኑ፣ መቅደሱ አለ፣ ታቦቱም በመንበሩ ላይ አለ፣ አገልግሎቱ አለ፣ ምንም የሚመጣባችሁ መከራ የለም፣ እግዚአብሔር እዚህ አለ፣ እግዚአብሔር እያለ ባቢሎናውያን ሊመጡ አይችሉም እያሉ በሐሰት ሽንገላ የሚሸነግሉ ነበሩ። ወገኖች የሐሰት ሽንገላ፣ የሐሰት ትንቢት እግዚአብሔር እንዲህ አለ፣ ታቦቱ በመንበሩ ላይ እያለ ምንም ነገር መከራ አይመጣም፣ ችግር አይመጣም እያሉ የሚናገሩ ነቢያት ነበሩ። ኤርምያስ በነዛ ውስጥ ገብቶ የእሱን ማን ሊሰማው ይችላል? ስለ ንስሐ ስለ እግዚአብሔር ሐሳብ የሚሰማ ሰው ሊኖር አልቻለም። እንዲያውም ይገፉት ነበር፣ ይሰድቡት ነበር፣ ይዘልፉት ነበር፣ ቃሉን አይሰሙም ነበር። ነገር ግን ኤርምያስ ያለው ሆነ። ንስሐ ከመግባት ይልቅ ከመመለስ ይልቅ ኤርምያስ ያለው ሲሆን በዛ ውስጥ ኤርምያስ አታለልኸኝ እያለ እግዚአብሔር በእግዚአብሔር ተገዶ ወደዚህ ውስጥ እንደገባ ያሳያል። ዮናስም እንዲሁ ተገደደ። ወደ ተርሴስ ሲኮበልል ወደ ነነዌ እንዲሄድ ተደረገ። አሳ አንበሪ ከዋጠው በኋላ ቆም ብሎ አሰበና እግዚአብሔር ዓላማውና ፈቃዱ ሰዎችን ማዳን እንደሆነ የዘወትር ስራውም ሰዎችን የማዳን እንደሆነ በዛ ውስጥ አስተዋለ። እግዚአብሔርን አመሰገነ። በሲኦል ሆድ ውስጥ ሆኜ እግዚአብሔርን ጠራሁት ይላል። በዛ ውስጥ ሆኖ እግዚአብሔር የአይሁድ ብቻ ሳይሆን የአሕዛብም አምላክ፣ እግዚአብሔር በውስጥ ያሉ ሰዎች ብቻ ሳይሆን በውጭ ያሉ ሰዎችን አምላክ መሆኑ የእግዚአብሔር ፈቃድ ሰዎችን ማዳን መሆኑን አስተዋለና ደህንነት ከእግዚአብሔር ዘንድ ነው ይላል።
ደህንነት ከማን ዘንድ ነው? ከእግዚአብሔር ዘንድ ነው ይላል። መዳን የሚለው ቃል ቁልፍ ቃል ነው። ከበሽታ መዳን አለ፣ ከሰይጣን ቁራኝነት መዳን አለ፣ ከጥላት መዳን አለ። ትልቁ መዳን የሚባለው በመጽሐፍ ቅዱስ የነፍስ መዳን ነው ወገኖች። ከኃጢአት መዳን የሚባለው ከኃጢአት መዳን የሚመጣው ከእግዚአብሔር ዘንድ ነው። የእግዚአብሔር ስራ ነው። የእግዚአብሔር መለኮታዊ ሐሳብ ነው። በአይሁድ ማህበረሰብ አንድ ነገር ይታመናል። ከኃጢአት የሚያድን አንድ እግዚአብሔር ብቻ መሆኑን ያምኑ ነበር። ኃጢአትን የሚያስተሰርይ አንድ እግዚአብሔር ብቻ መሆኑን ያምናሉ። መጽሐፍ ቅዱስም እንደዛ ነው ስለሚል ማለት ነው። ጌታችን ኢየሱስ ክርስቶስ በምድር ላይ የተመላለሰ ሰዎችን ከኃጢአት ተሰረየልህ፣ ኃጢአትሽ ተሰረየልሽ ብሎ ሲናገር ይህ ይሳደባል ብለው የተናገሩበት ሁኔታ አለ። የዮሐንስ ወንጌል ምዕራፍ 5 ላይ ተጽፎ እናነባለን እና ኃጢአት ተሰረየልህ ብሎ ሲናገር እግዚአብሔርን ተሳደ። ይሄ በእግዚአብሔር የሚቻል በሰው የማይቻል ነው። ስለዚህ እንዴት ኃጢአት ተሰረየችልህ ብሎ ሊናገር ቻለ? እሱ እግዚአብሔር አይደለም ብለው የሚናገሩበት ሁኔታ አለ። እግዚአብሔር አለመሆኑን ሳቱ እንጂ ኃጢአትን የሚያስተሰርይ እግዚአብሔር መሆኑ ግን ልክ ነው። የኃጢአት መድኃኒቱ እግዚአብሔር ነው። እንደምናውቀው በመጽሐፍ ቅዱስ ውስጥ ያው መጽሐፍ ቅዱሳችን እንደሚነግረን የውርሻ ኃጢአት የሚባል አለ። በኦርቶዶክሳዊ አስተምህሯችን ከድንግል ማርያም ከእመቤታችን በስተቀር ከአዳም ያልወረሰ አዳማዊ ጠባይ ያለው ከአዳም ሰውነትን ስጋና ደምን እንደወረሰ ሁሉ ኃጢአትን ያልወረሰ ፍጥረት የለም። ከዚህ አኳያ መጽሐፍ ቅዱስ ሲናገር ሁሉ ተሳስተዋል፣ የእግዚአብሔር ክብርም ጎድሏቸዋል። ሁሉ ተሳስተዋል ሲል በአዳም በኩል፣ በሌላ በኩል ብርሃነ ዓለም ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 15 ላይ ሁሉ በአዳም እንደሚሞቱ ይላል። በአዳም እንደሚሞቱ ሲል በአዳም በኩል ሰው በመሆናችን በአዳም በኩል ሰውነትን እንደወረስን ሁሉ ኃጢአትን ወርሰናል። እንዲሁ ይልና ሁሉን ደግሞ በክርስቶስ ሕያዋን ይሆናሉ ይላል። በማን ሕያዋን ይሆናሉ? በክርስቶስ። ክብርና ምስጋና ለእግዚአብሔር ይሁን። በአዳም እንደሞትን በክርስቶስ ሕያዋን ሆነ። ስለዚህ መዳናችን የእግዚአብሔር ስራ ሆነ ማለት ነው። መዳናችን ከእግዚአብሔር ሆነ ማለት ነው። ስለ መዳን ብዙ እናውቃለን ተምረን። መዳን ስንል ከኃጢአት ማለት ነው። ከውርስ ከነበረብን ዕዳ ማለት ነው። በውስጣችን ካለው የኃጢአት እርሾ የሚያድነን እግዚአብሔር መሆኑን ዮናስ ነገረ። የምንድንባቸው ብዙ ነገሮች አሉ። ከእምነት ጀምሮ በኦርቶዶክሳዊ አስተምህሮ ከእምነት የሚነሳ መታዘዝ ይላል ቅዱስ ጳውሎስ የሚያድነን። ብዙ ጊዜ በእምነት ብቻ ያሉ ሰዎች ይናገራሉ። ግን ከእምነት የሚነሳ መታዘዝ። አንድ ዛፍ ጤናማ ከሆነ የተተከለ ዛፍ ፍሬ ያፈራል። የተተከለ ዛፍ ይጸድቃል፣ ከዛ ፍሬ ያፈራል። ፍሬ ያላፈራው ጤናማ ስላልሆነ ይችላል። ክርስቲያን እንዲሁ ነው። ከእምነት የተነሳ ትክክለኛ እምነት ያለው ሰው ፍሬ ያፈራል። ትክክለኛ እምነት የሌለው ሰው ፍሬ ያፈራል። ስለዚህ ይሄ ደህንነት ከእግዚአብሔር ዘንድ የሆነው ደህንነት ከኃጢአት አኳያ ነው ማለት ነው። ስለዚህ ቅዱስ ዮናስ ደህንነት ከእግዚአብሔር ዘንድ ነው እያለ ወደ ነነዌ ሄደ። ከሄደ በኋላ እንግዲህ ነነዌን እንዴት እንደሰበከ እናያለን። ነነዌ በ3 ቀን ውስጥ ትገለበጣለች አለ። ንስሐ ግቡ እንኳን አይደለም ያለው። በ3 ቀን ውስጥ ታያላችሁ ትገለበጣለች ሲል የዮናስ ስብከት የነነዌን ሰዎች ልብ ነካ ይላል። ልባቸው ተነካ። ህዝቡ ከታይ ጀመረ። እስኪ እንጹም፣ እግዚአብሔር ይራራልን ከሆነ ይምረን ከሆነ እግዚአብሔር ካመጣብን ቁጣ ቁጣውን ይመልሰው ከሆነ ሰይፉ ወደ ሰገባው ይመለስ ከሆነ እስኪ ንስሐ እንግባ፣ እስኪ ወደ ልባችን እንመለስ ብሎ የነነዌ ህዝብ በአንድነት ተሰበሰበና መጾም ጀመረ ይላል። እግዚአብሔር በጣም የሚደንቀው በዚህ ውስጥ ነነዌ እግዚአብሔር ከተናገረው ቃል የተነሳ ተጸጸተ ነው የሚለው። ሕዝቡ መጾም ሲጀምር፣ መናበብ ሲጀምር፣ እንስሳት እንኳ ሳይቀሩ ከምግብ መከልከል ሲጀምሩ፣ ራሳቸውን ማዋረድ ሲጀምሩ እግዚአብሔር ተጸጸተ። እግዚአብሔር ከክፉ መንገዳቸው እንደተመለሱ ይላል በ3ኛው ምዕራፍ ቁጥር 10 ላይ እግዚአብሔርን ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። በመጽሐፍ እግዚአብሔር አይጸጸትም። ያው ሰዋዊ ቋንቋ ነው። መጽሐፍ ቅዱስ ሰዋዊ ቋንቋ ነው፣ እግዚአብሔራዊ ቋንቋ አይደለም። በሚገባን በምንረዳው መንገድ ነው። እግዚአብሔር ነገርም ዛሬንም ትላንትናም በእጁ ያለ አምላክ ነው። እግዚአብሔር የጊዜ ጥገኛ አይደለም። እኛ ነን የጊዜ የነገሮች ጥገኛ፣ የሰዓት የምናምን ጥገኛ። ነገን አናውቅም። እግዚአብሔር ነገን አሁን በእግዚአብሔር ነገ የሚባል የለም። ነገ አሁን ነው በእግዚአብሔር ዘንድ። ተጸጸተ ሲባል ባላድርግ ኑሮ ብሎ እኛ እንደምንጸጸተው ይጸጸታል ማለት አይደለም። እግዚአብሔር እንዲህ አይነት ግን አዘነ ማለት ራራ ማለት ነው። ለምንድን ነው የራራው ስንል የእግዚአብሔር ሐሳቡና ፈቃዱ ሰውን ማዳን ነው። በእግዚአብሔር ዘንድ የሚያስደስተው ነገር ነው። እግዚአብሔርን የእኛ መዳን ነው። ልብ በሉ ወገኖች፣ እንደምናየው የጠፋውን በግ ባገኘው ጊዜ ደስ አለው፣ ተሸከመና አመጣው ተብሎ የተጻፈው። ጌታችን ኢየሱስ በምሳሌ ብዙ ነገር ነግሮናል። በሉቃስ ወንጌል ምዕራፍ 15 ላይ ስለጠፋው ልጅ ምሳሌ በሚገባ ነግሮናል እና ተጸጸተ ነው የሚለው፣ አዘነላቸው። ገና መጾም ሲጀምሩ፣ ገና ንስሐ መግባት፣ ገና ወደ ልባቸው መመለስ ሲጀምሩ፣ ገና መናበብ ሲጀምሩ፣ በእውነት ለሀገራችንም እንዲህ ይሁንልን። በእውነት ለቤተክርስቲያናችን እንዲህ መናበብ፣ መነጋገር፣ ከልብ መመለስ ወገኖች። እንግዲህ ወገኖች ብዙ ጾም አለን። እግዚአብሔር ይመስገን መጾማችን ጥሩ ነው፣ ለብዙ ነገር ማለት ነው። ብዙ ጾም አለ። 200 ቀናት በላይ ከ366 ቀናት ወደ 200 አካባቢ ከዛም በላይ እንጾማለን። ግን እንዲህ ተናበን የምንጾመው ጾም በምድራችን ላይ ያለውን እንቆቅልሽ የሚፈታ፣ እግዚአብሔር የሚጸጸትበት፣ እግዚአብሔር ለእኛ የሚራራበት ጾም፣ የምንነጋገርበት ጾም፣ በእውነት እግዚአብሔር ፈቃዱን የሚገልጥበት ጾም እንዲያደርግልን የእርሱ በጎ ፈቃድ ይሁንልን። በእውነት እግዚአብሔር ራራ ሊያደርገው ካሰበው ነገር ተጸጸተ ነው የሚለው። ለምን? የእግዚአብሔር ኃይል ለማዳን ነው ተብሎ ስለተጻፈ ማለት ነው። ብዙ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 3 ላይ የእግዚአብሔር ኃይል ለማዳን ነው ነው የሚለው። እንግዲህ ኃይሉን የሚጠቀመው እግዚአብሔር ለማዳን ነው ማለት ነው፣ ለማጥፋት የለም። የእግዚአብሔር ኃይሉን እግዚአብሔር ለማዳን ነው የሚጠቀመው። ይህን ካለ በኋላ እንግዲህ እግዚአብሔር ያንን ሕዝብ ያችን ሀገር ከመቆጣት እግዚአብሔር ተጸጸተና ሕዝቡን ማራቸው። ያኔ ሩቅ ሆኖ ከፍ ባለ ተራራ ሆኖ ከተማ ላይ የሚደርስባትን ያይ ነበር ይላል ዮናስ፣ ነቢዩ ዮናስ። አሁን ትቃጠል፣ አሁን ትበላለች እያለ ይመለከት ነበረ። እግዚአብሔር ግን አስቀድሞ ምሕረቱን ወደዛ ከእሳቱ ይልቅ አዝንቧል። ወደ ነነዌ ከተማ ቢያይ ቢያይ የሚወርድ ዝናብ የለም። ያኔ ዮናስ ተቆጣ ይላል። በጣም ይገርማል የሰው ነገር። ሰው ጨካኝ ነው ወገኖች። የእኛን ልብ መጽሐፍ ሰው ክፉ ነው ይላል። ሰው ክፉ ነው ይላል። በትንቢተ ኤርምያስ ምዕራፍ 17 ላይ ሰው ክፉ ነው፣ እንደው ከታናሽነቱ ጀምሮ ክፉ ነው ይላል። ሰው እግዚአብሔር ካልረዳው በስተቀር፣ እግዚአብሔር ካልራራለት በስተቀር፣ የእግዚአብሔር የርኅራኄ ልብ በልቡ ላይ ካልበቀለ በስተቀር ሰው ክፉ ነው። ክፉ አውሬ ነው። ከአውሬ የሚብሰው ሰው ነው። እንግዲህ ያዕቆብ ልጆች ክፉ አውሬ የበላቸው ነው። እነሱ እንደውም ወንድማቸውን ያንን ሕፃኑን ዮሴፍን ክፉ አውሬ በላዋል። ክፉ አውሬዎች እነሱ ነበሩ የጣሉት ማለት ነው። ምሳ ተቀብለው የምሳውን ያህል እንኳ ክብር አልሰጡትም፣ ወደ ጉድጓድ ጣሉት እና ክፉ ክፉ ነው እና ጨከነ። አንድ ነገር ነው ያለው፣ የእግዚአብሔርን ምሕረት ሳይሆን የእሱን የትንቢት ቃል በሕዝቡ ላይ እንዲሆን ዮናስ እንዳለ ሰው እንዲሆነ እንዲባል ፈልጎ ቢያይ የሚመጣ መዓት የለም፣ ቢያይ የሚመጣ ይህ ተቆጣ ነው የሚለው። በእግዚአብሔር ላይ ተቆጣ፣ በእግዚአብሔር ላይ አዘነ፣ ተበሳጨ። ለምን አልጠፉም? ለምን እሳት አልበላቸውም? ለምንስ እግዚአብሔር እንዲማራቸው እያለ ይበሳጭ ጀመረና እግዚአብሔር አንድ ምሳሌ ያመጣ መጽሐፉ እንደሚነግረን ቅል አዘጋጀለትና በላዩ ላይ ዳስ አደረገለት። ተኛ፣ ደስ አለው፣ አረፈ ከፀሐይ። ወዲያውኑ እግዚአብሔር አመጣና ቅሏን በነፋስም በትልም በላና እርቃኑን ሲያስቀረው ሞት ይሻለኛል አለ። ቅድም እነዛን ሰዎች አዳንካቸው ዝም አሉ። አሁን ደግሞ ቅሌን እንዲህ አድርገህ አጠፋህ ሲለው አንድ ነገር ልብ በል ዮናስ፣ አንተ ላልደከምህበት፣ ላልተከልከው፣ ውሃ ላላጠጣኸው ለዚህ ቅል ተንገብግበሃል። በሌሊት በቀን ምንም ላላደርግልህ ነገር ግን አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን ብሎ ለዮናስ ነገረው። ያኔ ዮናስ ልብ አለ። እግዚአብሔር ለካ የእግዚአብሔር ፈቃድ ሰዎችን ማዳን ነው። ለካ በእግዚአብሔር ዘንድ ትልቁ ስራ ሰዎችን መቅጣት አይደለም። ትልቁ አጀንዳ የሰዎች መዳን ነው ብሎ ደህንነት ከእግዚአብሔር ዘንድ ነው አለ። ለሀገራችን እግዚአብሔር ደህንነትን ይላክልን። እግዚአብሔር ያድናል። እውነት ነው። በሐዲስ ኪዳን ሲገለጥ እግዚአብሔር ያድናል ተብሎ ይጠራ ነበር። ኢየሱስ ማለት መድኃኒት ማለት ነው። እግዚአብሔር ሕዝቡን ከጉስቁልና ያድናል። እግዚአብሔር ምድርን ከጉስቁልና ያድናል። ግን ከእግዚአብሔር ሐሳብ ጋር እንስማማለን ወይ? በእውነት ሰዎች እንዲድኑ በተለያየ መከራ ውስጥ ያሉ ሰዎች የእግዚአብሔር ምሕረት እንዲመጣላቸው ላይ ከእግዚአብሔር ሐሳብ ጋር እንስማማለን ወይስ እንዴት ነው? ወይስ እንደ ዮናስ እናኮርፋለን? ወገኖች ብዙ አኩራፊዎች አሉ። ሰዎች ወደ እግዚአብሔር ቤት ሲመጡ፣ ሰዎች በንስሐ ሕይወት ከእግዚአብሔር ጋር ሲታረቁ የሚያኮርፉ ብዙዎች አሉ፣ የሚቆጡ ብዙዎች አሉ፣ በርም የሚዘጉ እንደ ስምዖን ያሉ ብዙዎች አሉ። እና ከሀሳቡ ጋር እንድንስማማ የእርሱ በጎ ፈቃድ ይሁንልን። የእግዚአብሔር ማዳን ወገኖች በብዙ በስጋም በነፍስም ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመጣ ሰዎችን ያድን የነበረው በስጋም በነፍስም ነው። በስጋቸው ከደዌ ያድናቸዋል፣ በነፍሳቸው ከኃጢአት እስራት ያድናቸው ነበር። ጎባጣዎችን እያረታ፣ ለምጻምን እያነሳ፣ ዕውራንን እያበራ፣ የተራቡትን ሳይቀር እየራራ ነበር። ክርስትና ይሄ ነው። ወንጌልን መስበክ ብቻ ሳይሆን በሕይወታቸው የተጎሳቆሉ ሰዎችን መርዳትና መንከባከብ፣ እነሱ ማዳን ከክርስቶስ ልንወስደው የሚገባ እግዚአብሔራዊ ስራ ነው። ከእግዚአብሔር ጋር መስራት ነው። በዚህ በትንቢተ ሚልክያስ በምዕራፍ 3 ላይ ከኔ ጋር የሚሰሩ ሰራተኞች ብሎ ሰዎችን በሰዎች መዳን፣ በሰዎች ወደ እግዚአብሔር መምጣት፣ በሰዎች መቆም የሚበረቱ ሰዎችን ከእኔ ጋር የሚሰሩ ሰራተኞች ናቸው ብሎ ይናገራል። እግዚአብሔር ጋር መስራት እንዴት ደስ ይላል ወገኖቼ! ትልቅ መስሪያ ቤት፣ የተከበረ መስሪያ ቤት፣ በዲሲፕሊን የተሞሉ ሰዎች የሚሰሩበት መስሪያ ቤት መስራት ከሚያስደስተው በላይ እግዚአብሔር ጋር መስራት። እግዚአብሔር ጋር መስራት ማለት ወገኖቼ እንደዚህ በመንፈሳዊ በረከት መካፈል፣ በመንፈሳዊ አገልግሎት መተባበር እግዚአብሔር ጋር መስራት ነውና ከእርሱ ጋር እንድንሰራ እግዚአብሔር ጉልበታችንን መንፈሳችንን ያቅናልን። ደህንነት ከእግዚአብሔር ዘንድ ነው ወገኖቼ። ይህ እንዲሆን ግን መጸለይ፣ እግዚአብሔር ምድራችንን እንዲያድን፣ እግዚአብሔር ሀገራችንን እንዲፈውስ፣ እግዚአብሔር የተጎሳቆሉ ወገኖቻችንን በምሕረቱ እንዲያስብ ከእግዚአብሔር ሀሳብ ጋር እንስማማ። ጸሎታችን የማይሰማው፣ ጾማችን ተቀባይነት ያላገኘው ወገኖቼ ብዙ ጊዜ ከእግዚአብሔር ሀሳብ ጋር ስለማንስማማ ነው። የእግዚአብሔር ሀሳብ ሰዎች እንዲድኑ ነው። ሰው ሁሉ ወደ ምሕረቱ እንዲገባ። ቅዱስ ጴጥሮስ ሲናገርም ክርስቶስ እኮ ይመጣ ነበር ይላል፣ ይገለጥ ነበር፣ አሮጌው ዓለም ያልፍ ነበር፣ አዲሱን ዓለም እኮ ያመጣው ነበር። ነገር ግን ለምን ሰዎች አልዳኑ? ገና በበሩ ያሉ ወደ ምሕረቱ የሚገቡ የሚሰበሰቡ አሉ። አሁን ቢመጣ ውጭ አሉ፣ በዛው ይቀራሉ። እነዛ እንዲመጡ እናንተ ሰነፋችሁ ነው የሚለው። ወገኖች ከእግዚአብሔር ሀሳብ ጋር መስማማት ሰዎች እንዲድኑ ምን ማለት ነው? የእግዚአብሔር መንግስት የመንግስቱ ዜጎች እንደሆኑ እኛ ልንተጋ ይገባል። በተለያየ መንገድ ክርስቶስ እንዳይመጣ ከመከራችን እንዳያድነን ማራናታ የምንለው ጌታ እንዳይገለጥ ያደረገው ነገር ቢኖር ከእግዚአብሔር ጋር ተስማምተን የእግዚአብሔርን ፈቃድ ባለማከናወናችን ነው። ቤተክርስቲያን ለቤተክርስቲያን የሰነፈችበት የደከመችበት ነገር ቢኖር በውጭ ያሉ ሰዎችን አለመፈለጓ ነው። ይሄ እውነት ነው። የታላቁ ተልእኮ ተባባሪ ባለመሆናችን ነው። ታላቁ ተልእኮ የሚባለው ሁሩ ወመሃሩ ኩሎ አሕዛብ፣ ሂዱና አሕዛብን ሁሉ አስተምሩ የሚል ታላቅ ተልእኮ ነው። ለቤተክርስቲያን የሰጣት ለእያንዳንዳችን እግዚአብሔር የሰጠን ይሄ ተልእኮ ነው። ይሄ ከእግዚአብሔር ሐሳብ ጋር መስማማት ይባላል። ይሄ ከእግዚአብሔር ጋር መስራት ይባላል። ይሄ የእግዚአብሔር ሰራተኛ አዎ መሆን ይባላልና ከሐሳቡ ጋር እንድንስማማ እግዚአብሔር በነገር ሁሉ ይርዳን። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን። የእናታችን የድንግል ማርያም አማላጅነት፣ የጻድቃን የቅዱሳን፣ የሰማዕታት የቅዱሳን መላእክት ጠባቂነት አይለየን። እግዚአብሔር አምላካችን በሰማያዊና በምድራዊ በረከቱ ይባርካችሁ። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። ትንቢተ ዮናስን በመተረክ ሰፋ ያለ ምስጢር አስተምረውናል፣ ነግረውናል። እግዚአብሔር የሰማነውን በልቡናችን አሳድሮ በሕይወታችን ዘመን ሁሉ የምንጠቀምበት እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ሁላችንም በጸሎት እንነሳ። የአብ የወልድ የመንፈስ ቅዱስ ሰላም የእመቤታችን የቅድስት ድንግል ማርያም ፍቅርና የመስቀሉ ሞገስ ከሁላችን ጋር ይሁን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን ኪርያላይሶን ኪርያላይሶን። ኦ አምላክ ኦ አምላክ ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲተ
ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። በሰላም እንደመጣችሁ በሰላም ወደ የቤታችሁ ግቡ። እግዚአብሔር ከሁላችሁ።